የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ለክቡር ዶክተር ይልቃል ከፋለ በህብረት ሰላም በል ብረት
የኮማንዶ ኃይል ማሰልጠን ያስፈለገበት ዋነኛ ምክንያት በግዳጅ አፈጻጸም የተሻለ አንድ ሰው እንደ አንድ ብዙ ወታደር ሆኖ የሚሰራ የመዋጋት ብቃቱ በተነቃናቂነቱና በመደምሰስ ችሎታው ከፍ ያለ ኃይል በማስፈለጉ ነው። እንደዚህ አይነት ኃይል መፍጠር የክልሉን የልዩ ኃይል አቅም ማሳደግ ብቻም ሳይሆን ክልሉ ራሱን መከላከልና ራሱን መጠበቅ አቅሙን ማሳደግ እንደሚገባው በመታመኑ ነው። የክልሉ መንግስት የኮማንዶ ኃይል ማሰልጠን አስፈላጊ መሆኑን በማመን በቂ በጀትና ጊዜ በመመደብ የስልጠናውን ሂደት በቅርብ በመከታተልና በመደገፍ ለዛሬው ምረቃ እንዲደርስ አድርጓል። በስልጠና የተገኘው ውጤት በአጭር ጊዜ ጠንካራ ግዳጅ በብቃት ለመወጣት የሚያስችል አስተማማኝ ኃይል መገንባት ችለናል። ከእንግዲህ በኋላ አልተዘጋጀንም፣ አልሰለጠንም የሚል ንግግር ህዝባችን መስማት አይፈልግም። ጁንታው ይሁን የመንደር ጎረምሳ ጁንታው ይሁን የመንደር ጎረምሳ እየተነሳ ክልሉን ለጸጥታ ስጋት የሚዳርግበት የሚያስፈራራበት ሁኔታ መኖር የለበትም። የኮማንዶ ኃይላችን ስልጠናና ምረቃ ዋነኛው መልእክት ይህ እንዲሆን እንፈልጋለን።
የዚህ ስልጠና ብቸኛ ዓላማ አገርን ከብተና ክልላችንን ከጥፋት ኃይል ጥቃት በመከላከል ለሕዝባችን ሰላምና ደህንነት ዋስትና መስጠት አስፈላጊ በመሆኑ ነው። ስለሆነም ውድ የዛሬ ተመራቂዎች ይህን ግዙፍ ሀገራዊ አደራ በጥልቀት በመረዳት በስልጠና ቆይታችሁ ወቅት ያገኛችሁትን እውቀት በልምድና ከአካባቢ ነባራዊ ሁኔታ ጋር በማዋሃድ ወደ ተግባር መቀየርና የተሰጣችሁን ኃላፊነት ከማንኛውም ሙያ በላቀ ሁኔታ በጥብቅ ዲሲፕሊን መመራትን፣ የእዝ ሰንሰለትን መጠበቅን፣ ሕዝባችንን ከውርደት ለመከላከል በክብር ለመሰዋት ዝግጁ መሆንን እንደ ጥንቶቹ አያቶቻችንና አባቶቻችን ለተሰለፋችሁበት የሥራ ግዳጅ ሁሉ የላቀ ጀብድ በመፈጸም ስማችሁ በታሪክ ሲዘከር እንዲኖር እንድታደርጉ አደራ አደራ ጋር ላሳስባችሁ እወዳለሁ።
የአማራን ሕዝብ ታሪካዊ ጠላት የሆነውን የሽብር ቡድን ወደ ከርሰ መቃብር በማውረድ የሕዝባችን ክብርና ነጻነት በማስጠበቅ መንግስታዊና ሕዝባዊ ኃላፊነታችሁን በብቃት እንደምትወጡ በታላቅ አደራ ጠይቃለሁ። በህልውና ዘመቻ በህግ የማስከበር የተገኙ ድሎች በውስጥ አንድነት የተገኙ ትሩፋቶች ናቸው። ስለሆነም የተጀመረውን ሁለንተናዊ ተሳትፎና ውስጣዊ አንድነት በማስቀጠል በጠላት የተከፈተብንን ጦርነት በሰላም ለመፍታት በራችን ክፍት ነው። ነገር ግን ወራሪው ኃይል አሁንም ከባለፈው ኪሳራ ሳይማር ለዳግም ትንኮሳ ከሚጭረው እሳት የማይታቀብ ከሆነ በጠንካራ የህዝብ አደረጃጀትና የጸጥታ ኃይላችን ብርቱ ክንዳችን በጠላት ላይ ለማሳረፍ የማይተካው የህዝብ ድጋፍ ተጠናክሮ እንዲቀጥል አደራ ማለት እፈልጋለሁ።
የዕለቱ ተመራቂዎች በክብር እያለፉ ይገኛሉ።
የአማራ ክልል ህዝብ ሰላም ፈላጊ ህዝብ ነው። ማንኛውም ችግር እና ልዩነት ቢያጋጥመው በፍትህ እና በስርዓት ጥያቄው እንዲመልስ የሚፈልግ ህዝብ ነው። በዚህም ምክንያት ብዙ ስቃይ፣ ኢፍትሐዊነት ባለፉት 30 ዓመታት የደረሰበት ቢሆንም ያን ጊዜ ሁላ የሚያደርገው ትግል ሰላምን መሰረት ያደረገ ነበረ። ያጋጠመውን ችግር በሰላም፣ በህግ፣ በፍትህ አደባባይ መፍታት የሚፈልግ ህዝብ ነው። በመሆኑም ሌሎችን ቢበድሉትም በኃይል በጦርነት ችግሩን መፍታት የፈለገበት አጋጣሚ አልነበረም። ነገር ግን ጥያቄዎችን በሰላምና በህግ መፍታት የማይፈልጉ፣ የራሳቸውን ፍላጎት በኃይል እና በጉልበት መጫን የሚፈልጉ ኃይሎች በፖለቲካው ትግል ተወግደው ወደ ራሳቸው አካባቢ ከሄዱ በኋላ ራሳቸውን ከኢትዮጵያ መከላከያ ሰራዊት በዘረፈው መሳሪያ አስታጥቀውና አደራጅተው የአማራንና የአፋርን ክልል ወረውታል። በወረራቸውም በርካታ ወገኖቻችን ተገድለዋል፣ አካል ጉዳተኛ ሆነዋል። በወረራውም ሰፊ ለዘመናት የገነባነው ሀብትና ንብረት ወድሟል። የቻሉትን ደግሞ ዘርፈዋል። ይሄ ወረራና ጥቃት ሲቀለበስ በርካታ መስዋዕትነት ጀግኖቻችን ከፍለዋል። ይህን መስዋዕትነት ከፍለው የአማራ ክልል ህዝብ፣ የአፋር ክልልን ህዝብ እና የኢትዮጵያ አንድነትን ለማስጠበቅ ለቻሉት ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻና ፋኖ ላደረጉት የጀግንነት ተጋድሎና መስዋዕትነት ከዚህ መድረክ ቁሜ አሁንም ከፍ ያለ ምስጋና ማቅረብ እፈልጋለሁ። አሁንም ጠላት ከተመታ በኋላ ራሱን እንደገና በማደራጀት በየቀኑ የጦርነት ነጋሪት እየጎሰመ ይገኛል። ይህን አሸባሪ ኃይል መመለስ የሚቻለው ራስን በማዘጋጀት በማደራጀትና በማስታጠቅ ከመጣም መክቶ መምታት የሚችል ኃይል በማዘጋጀት ነው። ካልመጣም መንግስት ባስቀመጠው መርህ መሰረት በሰላም ተደራድሮ በሕግ መሰረት የሚኖር ከሆነ አስቀድሞ የተሰጠውን የሰላም ጥሪ ተቀብሎ ያለውን ኃይል አፍርሶ ወደ ሕጋዊ ስርዓት መግባት ይጠበቅበታል። ነገር ግን ከባህሪው ወያኔ ወራሪ ቡድን፣ ፍላጎቱን በኃይል ለማሳካት የሚፈልግ ቡድን፣ ኢትዮጵያን ለማተራመስና ለማፍረስ የሚፈልግ ቡድን፣ የትግራይን ኃያልነት በሌሎች ደካማነትና መከፋፈል ላይ የሚመሰርት ቡድን ስለሆነ ሰላም ከልቡ አለ ብለን አናስብም። ስለሆነም መዘጋጀት፣ መደራጀት፣ አሁንም መዘጋጀት፣ መደራጀት ይጠበቅብናል። በዚህ ረገድ ሰፊ ቁጥር ያለው ልዩ ኃይል በማሰልጠንና በማደራጀት የአማራን ሕልውና ለማስጠበቅ በርካታ መስዋዕትነት እየከፈሉ አሁንም እየከፈሉ ይገኛሉ። ከዚህም ባለፈ ይሄ ችግር የሚመጣ ከሆነ ከነሱ ጎን ቁማችሁ በአስቸጋሪና በተለየ ቦታ ለወገናችሁ ደመላሽ ሆናችሁ ልታገለግሉ ይሄን የመሰለ ስልጠና ወስዳችሁ ለዛሬው ምረቃ መብቃታችሁ በራሴ በአማራ ብሔራዊ ክልላዊ መንግስት ከፍተኛ ኩራትና ክብር ተሰምቶኛልና አሁንም በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። በችግር ጊዜ ሆናችሁ የአማራን ሕዝብ ህልውና ለመጠበቅ ከመጣም ተጋፍጦ ለመቀልበስ አቅም፣ ወኔ፣ ቆራጥነት ተላብሳችኋል። የሚያስፈልገውም ይሄ ነው። ወኔና ቆራጥነቱ ካላችሁ በየትኛውም ይሁን በየትኛው ቦታ ጠላትን ማፍረክረክና መምታት የምትችሉበት አቅም አላችሁ። የአባቶቻችን ጀግንነትም የሚያረጋግጠው በየትኛውም ሜዳ ቢሆን በልበ ሙሉነት በመሳተፍ፣ በቆራጥነት በመሰለፍ እና በጽናት በመመከት ለድል መብቃት የሚችል ሕዝብ ታሪክ ያለው ልጆች ናቸው። ይሄን ታሪክ ሁልጊዜ ማስታወስ ያስፈልጋል። ድል የሚገኘው በመስዋዕትነት ነው። ድል የሚገኘው በጽናት ነው። ድል የሚገኘው በቆራጥነት ነው። እነዚህን ሁላ ተላብሳችሁ በየትኛውም ቦታ ከተሳለፋችሁ ያለምንም ጥርጥር ለአማራ ክልል ሕዝብ ብቻ ሳይሆን ለኢትዮጵያ አንድነት መመኪያና መኩሪያ እንደምትሆኑ አልጠራጠርም። ስልጠና የመጨረሻው ምዕራፍ አይደለም። ስልጠና የመጀመሪያው ምዕራፍ ነው። ስለሆነም ያለማቋረጥ ስልጠናችሁን እንድትቀጥሉ አደራ እላለሁ። ይሄ ከሆነ ብቃታችሁ፣ ችሎታችሁ፣ ወኔያችሁ ያለማቋረጥ ከእናንተ ጋር ይቆያል። ከዚያ ባለፈ ትልቁ ባህሪ ለኮማንዶ ዲሲፕሊን ነው። በሕግ የምትገዙ፣ ራሳችሁን የምትቆጣጠሩ፣ አልባሌ ቦታ የማትገኙ እና ለወገናችሁ መመኪያ የምትሆኑ መሆን አለባችሁ። ይሄ ሲሆን በተሰለፋችሁበት ቦታ ሁሉ ለድል የምትበቁ ትሆናላችሁ። የእናንተ ስም ድል መሆን አለበት። በየትኛውም ቦታ ብትሰለፉ ድል አድርጋችሁ ለሕዝባችሁ የምስራች የምትነግሩ መሆን አለባችሁ። በቀጣይም ያለማቋረጥ የኮማንዶ ስልጠና እንቀጥላለን። እናንተ እርሾ ሆናችሁ ታገለግላላችሁ። በባህሪም፣ በዲሲፕሊን፣ በብቃት፣ በወኔ እናንተ የመጀመሪያው ዙር ታሪካዊ ትሆናላችሁ። በዚህ መንገድ ከሄዳችሁ የአማራ ሕዝብ ተወግቶ ተወሮ ተዘርፎ የነበረ በመሆኑ የተሰበረ ልቡን የምትጠግኑ፣ የታወከ ልቡን የምታድሱ ጀግኖች ትሆናላችሁ። እንደዚህ እንድትሆኑ የአማራ ብሔራዊ ክልላዊ መንግስት የተቻለውን አቅም አሰባስቦ እናንተን ለመደገፍ ለማጠናከር በምትሰለፉበት ቦታ ሁሉ ለድል የምትበቁበትን ሁኔታ የሚፈጥር መሆኑን በዚህ በምረቃችሁ ቀን ማረጋገጥ እፈልጋለሁ።